ሕይወትም ተገለጠ አይተንማል ተብሎ እንደተነገረለት ማለት ነው። አንድ ብርሃን ይመጣ ነበር። ያን ብርሃን የሰው ብርሃን ነበር እና የሰው ብርሃን ሆኖ በሰው ላይ ነው ያበራው። እኛ ብርሃን እንድንሆን፣ እኛ ብርሃን ሆነን እንድንመላለስ መጥቶ ያንን ብርሃን በእኛ ላይ ያበራልን፣ አብሩ ብሎ ይላል። ልክ እንደዛ ሕይወቱን ሰጥቶን ሄደ። ሕይወቱን እንድናበራ እንደ ዕጣን እንዲሸተት ሆኖ ነው እንትን ያለው። በጣም የሚያሳዝነው ግን ይሄንን ዕጣን፣ ይሄንን ከርቤ፣ ይሄንን ሽቶ፣ ይሄንን ምናምን በቃ መዓዛውን ከመለመን፣ በመዓዛው ከመታጠናችን፣ በመዓዛው ሽታ፣ ያ መዓዛው ሽታ እንዲያጥነን ከመጸለይ ይልቅ በቃ ዝም ብለን የሆነ ነገር ሆነናል እኮ። ስም ብቻ፣ ቅድም እንደተባለው መዓዛ የሌለው ስም ብቻ ላይ ነው የምንሮጠው፣ መዓዛ የሌለው አገልግሎት ላይ ነው የምንሮጠው። ስለዚህ ጳውሎስ ይሄንን በትክክል ስለኖረው፣ ይሄንን አሁን የተነጋገርነውን ነገር በአዲስ ኪዳን ገብቶ በትክክል ስለኖረው እንደዚህ ብሎ ይጸልያል። እርሱንና የትንሣኤውንም ኃይል እንዳውቅ በመከራውም እንድካፈል ወደ ሞቱም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ብሎ ይህንን ተናግሯል። አሜን። ስለዚህ የማያቋርጥ ነገር ነው። የማያቋርጥ ነገር ነው። በሞተ ቁጥር ከርቤው እየጨሰ፣ ከርቤው እየነደደ፣ ከርቤው መዓዛውን እየተፋ ይሄዳል። ዕጣኑ መዓዛውን እየተፋ ይሄዳል። እየተሸተተ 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 ነው የሚሄደው። ጌታ የተመሰገነ ይሁን እና ማለቂያ የሌለው መዓዛ ነው። እግዚአብሔር የተመሰገነ ይሁን። አራተኛ ከነጋዴ ቅመም የሆነች ነው የሚለው እና መጽሐፉ የሚናገረው ከልዩ ከነጋዴ ቅመም የሆነች ሁሉ የሆነች ነው የሚለው። ሁሉ የሚለው ቃል ያው እንግዲህ ቅመም ሁሉ ሲለን ሁሉም አይነት ቅመም ማለት ነው። እንዳለ ጠቅላላ ከዚህም ከዛም ከዛም ሰማይ የሚያውቀው ጠቅላላ ቅመም ማለት ነው። እና በጣም ከባድ ሐሳብ ነው። ይሄ በጣም ሰፊ ሐሳብ ነው። ምኑን ቆጥራችሁ ምኑን እንደምትጨርሱት አላቅም። ግን እግዚአብሔር ለምነ ነው የሰጠንን ሰጠን፣ የሸተትነውን ሸተን፣ የእድሜ ጉዳይ ስላለ መጠቅለል ነው እንጂ ይሄ ቃል እኔ ላይ ብቻ ተፈጽሟል፣ እከሌ ላይ ብቻ ተፈጽሟል የምንለው ነገር አይደለም። ይሄ የነጋዴው ቅመም ነው። የነጋዴው ቅመም ብቻ ሳይሆን ልዩ ነው። ከልዩ ከነጋዴው ቅመም ነው። በጣም ባለፈው እንዳየነው ከውስጠኛው ክፍል ማለት ነው። ከቅድስተ ቅዱሳን ከተለየው ማለት ነው። ማንም ያልጠጣው የወይን ጠጅ አለ ብለን ተምረናል። የውስጠኛው የወይን ጠጅ የተለየ የወይን ጠጅ ነው። ያ ሰንደቅ ዓላማውን ፍቅሩ እንደ ሰንደቅ ዓላማውን የሚውለበለብበት በእኛ ላይ ብለን ያንን የእልፍኙን የውስጠኛውን የንጉሱን የወይን ጠጅ መጠጣትና የውጩን የወይን ጠጅ መጠጣት እንደሚለያይ ተነጋግረናል። ይሄም ከልዩ ነው፣ ለየት ያለ ነው። በካሌብና በኢያሱ ላይ እንደነበረው አይነት መንፈስ ማለት ነው። የተለየ ነው። ሰማይ የተለየ ብሎ የሚሰጠን ነጋዴ ውስጥ ነው ያለው፣ ግን ከነጋዴው የተለየ ልዩ የሆነ ቅመም ነው። ቅመም ብቻ ሳይሆን ሁሉ ነው። ቅመም ሁሉ የሆነች ናት። እቺ መዓት ነገር ነው ውስጧ የገባው፣ መዓት አይነት ቅመም ማለት ነው። መዓት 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 አይነት የሰማይ ቅመም ገብቶባታል። እግዚአብሔር የተመሰገነ ይሁን። ስለዚህ ምንድን ነው ቢባል ማስተዋል፣ ጥበብ፣ ቅድስና፣ እግዚአብሔርን መፍራት፣ የምክር መንፈስ፣ የኃይል መንፈስ፣ የጸሎት መንፈስ፣ የምልጃ መንፈስ፣ የልመና መንፈስ፣ የእውቀት መንፈስ፣ ምን መዓት አይነት መንፈሶች ስላሉ ራሱ መንፈሱንም ጨምሮ ማለት ነው። በክርስቶስ ኢየሱስ የነበረው ያ ጠቅላላ በእሷ ውስጥ ማለት ነው። የነጋዴው ቅመማ ቅመም ሁሉ የምንላት ማለት ነው። አዲሱ ትርጉም እንደዚህ ብሎ ይጠራዋል። አዲሱ መደበኛ ትርጉም ማለት ነው። ከነጋዴም ቅመማ ቅመም ሁሉ በተዘጋጀ ሽቶ መዓዛዋ የሚያውድ፣ መዓዛዋ የሚያውድ ይህቺ ከምድረ በዳ የምትወጣው ማናት ተብሎ ነው የተነገረላት። ከነጋዴውም ቅመማ ቅመም ሁሉ በተዘጋጀ ሽቶ መዓዛዋ የሚያውድ የሚያውድ። ይሄ በጣም ትልቅ ክብር ነው። እግዚአብሔር ወደዚህ እንዲያስገባን ነው በጣም መጸለይ ያለብን እኮ ነው የምላችሁ። በጣም በቃ እግዚአብሔር የመዓዛ ሰው ያርገን። መዓዛውን በእኛ ላይ ያርከፍክፍ። የክርስቶስን መዓዛ የምንሸት ሰዎች ያድርገን። ቅመሙን የምንሸት ሰዎች ያድርገን። ካለበለዛ ቤተ ክርስቲያን አሁን ያለችው አቤት ዝም ብሎ እንትን ላይ ነው ያለችው እኮ። ዝም ብሎ ማያጣላ ነው የሚጣላው። የማይጸለይ ጸሎት ነው የምንጸልየው። የማያጣላ ያጣላናል፣ የማያቦጫጭቅ ያቦጫጭቀናል። ዝም ብለን በቃ መባላት መባላት መበተን መበተን፣ ዝም ብሎ ድንዛዜ አዜም መጫጫን ብቻ በቃ ሁሉም ስሙን ለማስተዋወቅ የሚሮጥበት ዘመን ላይ ነው። ሁሉም ያልተሰጠውን ሰማይ የማያውቀውን መዓዛው የሌለበትን ስሙን ለማስተዋወቅ ነው የሚሮጠው ያለው። Ministry ውን ለማስተዋወቅ፣ ቸርቹን ለማስተዋወቅ፣ ምኑን ለማስተዋወቅ ነው እየሮጠ ያለው። ዋናው መፈለግ ያለብን ይሄንን መዓዛ ነው። ሐዋርያ ብቻ መሆኔ አይበቃም። መዓዛ የሚባል ነገር ያስፈልገኛል። ፓስተር መሆኔ ብቻ አይበቃም። ነብይ መሆኔ ብቻ አይበቃም። መዓዛ የሚባል ነገር ያስፈልገኛል። መዓዛው የሙሽራዋ መዓዛ ነው የሚሆነው። ይሄ መዓዛ ለሙሽራዋ ነው የሚፈሰው፣ ለተዘጋጀችው ሙሽራ ነው የሚፈሰው።
ሙሽራዋን ለሚያዘጋጁ ሰዎችና ሙሽራ ሆነው ለተዘጋጁ ሰዎች ነው ይሄ መዓዛ በብዛት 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 የሚፈሰው። ቀልድ የሌለው ጉዞ ስለሆነ ሙሽራ መሆን። ጌታ የተመሰገነ ይሁን። ስለዚህ ይሄንን በደንብ አስቡ። በአት ነገር ነው ያለው አይደል? ከልዩ ከነጋዴ ቅመም ሁሉ የሆነች፣ ቅመማ ቅመም ሁሉ የተዘጋጀች፣ ከነጋዴው ቅመማ ቅመም ሁሉ የተዘጋጀች ሽቷ መዓዛዋ የሚያውድ ነው የተባለላት። ይህ ክብር በእኛ አስተሳሰብ ማለት ነው እና ችሎታ የመጣ አይደለም። አሁን የምንነጋገረው ይሄ ክብር ከየት ነው የመጣው? ይሄ መዓዛ ከየት ነው የሚመጣው? ይሄ የነጋዴው ቅመም ሁሉ የሚባለው ከቅመማ ቅመም ሁሉ የተዘጋጀው ሽቶ እንዴት ነው የሚገኘው ቢባል፣ ይሄንን የፈለገ ነገር እኛ ብንለፋ ብንደክም ምን ብንል ጥሩ ሰባኪ ብንሆን mega church ቢኖረን ምናምን የሆነ ብቻ ታዋቂ ብንሆን በዛና በዛ አገልግሎት ብዛት ቢኖረን አናገኘውም። የሚገኘው ከየት ነው? ከነጋዴው ነው። እና ነጋዴው የሚባል ስላለ በደሙ የገዛ ና ይሄ በደም የተገዛ ነገር ነው። ዋጋ የተከፈለበት ነው። ነጋዴው ነው ይህንን መስጠት የሚችለው። ከሰማያዊ ከነአን የሚመጣ ነው። ከዙፋኑ የሚመጣ ነው። ከእርሱ ማንነት የሚፈልቅ ነው። መስዋዕት ሆኖ ከሞተልን፣ ይሄ የመዓዛ ሽታ ሆኖ ከሞተልን ከኢየሱስ ክርስቶስ ነው የሚፈልቀው። ነጋዴው እሱ ነው። ነጋዴው እሱ ነው። ለዛ ነው ከነጋዴው የተባለችው እንጂ ዝም ብሎ እንትን አይደለም። ከነጋዴው የተባለችው። ይሄን በደንብ ስሙኝ ላስረዳችሁ ምን እንደሚመስል የዚህ ቃል እውነት ማለት ነው። ምናልባት ሐሳቡ ሞጣ ብንል it's okay። ግን ማቴዎስ 13 ላይ ከ45 እስከ 46 ላይ እንደዚህ የሚል ቃል አለ። ደግሞም መንግስተ ሰማይ ማአት ነው የነገራቸው አይደል? እዛም ማቴዎስ 13 ላይ ስትሄዱ ስለ መንግስተ ሰማይ ነው የሚነግራቸው የነበረው፣ ስለ እግዚአብሔር መንግስት፣ የእግዚአብሔር መንግስት ምን እንደምትመስል በተለያየ ምሳሌ ነበር የሚያስቀምጥላቸው። ካስቀመጠላቸው አንዱ ይሄ ነው። ደግሞ መንግስተ ሰማይ መልካምን እንቁ የሚሸጥ ነጋዴን ትመስላለች አይደል? ነጋዴን ትመስላለች። ዋጋውም እጅግ የበዛ አንዲት እንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። እንግዲህ ያው ይሄንን ቃል ብዙ ጊዜ የሰማነው በምንድን ነው? ያው በተገላቢጦሽ ነው እና ብዙ ጊዜ የሚመስለን ማለት ነው። በእርግጥም አለ። ይሄ ግን ለየት ያለ አገላለጽ ነው የገለጠው። የሚናገረው ስለ ራሱ ነው። መጀመሪያ ሲጀምርላቸው እንደውም ማቴዎስ 13 ላይ እዛ የሚጀምርላቸው ምንድን ነው? መንግስተ ሰማይ ወይም ማነው የእግዚአብሔር መንግስት ዘርን ሊዘራ የወጣን ገበሬ ትመስላለች ነው ያላቸው። ዘርን ሊዘራ የወጣን ገበሬ ትመስላለች መንግስተ ሰማይ ብሎ ነው የነገራቸው። ብዙ ጊዜ እኛን ነው አይደል? ገበሬውን የምናደርገው እኛን ነው አይደለም መጽሐፉ የሚናገረው። ከዛ በኋላ ምንድን ነው የዛን ትርጉም አሳየን ንገረን ምናምን ሲሉት ገበሬውም የሰው ልጅ ነው አላቸው። ስለ ራሱ ነው የሚናገረው። የሰው ልጅ ነው እኔ ነኝ ማለቱ ነው። ዘሩም ደግሞ የመንግስቱ ልጆች ናቸው ብሎ ነው የነገረው። ስለዚህ ዘሩ የመንግስቱ ልጆች ናቸው የተዘራባቸው፣ ገበሬው የዘራብን ማለት ነው። ገበሬው ግን እሱ ነው። ልክ እንደዛ ነው። ደግሞም አላቸው መንግስተ ሰማያት መልካም እንቁን የሚሸጥ ነጋዴን ትመስላለች። ምን ማለት ነው? ለምሳሌ ይሄ መንግስተ ሰማይ ምሳሌ መንግስተ ሰማይ ቢሆን ይሄ መንግስተ ሰማይ ምንድን ነው የምትመስለው ቢባል መልካምን እንቁ የሚሸጥ ነጋዴን ነው የምትመስለው እቺ መንግስተ ሰማይ። መንግስተ ሰማይ ውስጥ ደግሞ እኛ የለንም ነበር፣ ሲጀመርም የለንም። ስለዚህ ይሄ መልካሙን እንቁ የሚነግደው ነጋዴ ማን ነው ማለት ነው? ራሱ ክርስቶስ ነው። መልካምን እንቁ የሚሻ ሊፈልግ የመጣ ሊገዛ የመጣ ነጋዴ ነው የምትመስለው። ያ የሰው ልጅ ኢየሱስ ክርስቶስ ማለት ነው። መልካሙን እንቁ የሚሻን ነጋዴ ትመስላለች። ስለ ራሱ ነው የሚናገረው። እኔ የመጣሁት መንግስቱን ወክዬ የመጣሁት የእግዚአብሔርን መንግስት ይዤላችሁ የመጣሁት እንደ መልካም ነጋዴ ነው፣ እንቁን የሚሻ ነጋዴ ሆኜ ነው የመጣሁት እያላቸው ነው በሌላ አነጋገር። ከዛ በኋላ ሲነግራቸው ደግሞ ዋጋዋ እጅግ የበዛ አንዲትን እንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት ብሎ እግዚአብሔር የተመሰገነ ይሁን። ይሄንን ዋጋ ከፍሎ ማለት እኮ ነው። ዋጋ ከፍሎ ስለ ራሱ ነው የሚናገረው። ዋጋ ከፍሎ ልክ እንደ ስንዴው ቅንጣት ማለት ነው። የስንዴ ቅንጣት ካልሞተች በስተቀር እያለ ስለ ራሱ ሞት ነው የሚናገረው። መቅደሱን አፈርሰዋለሁ እያለ ስለ ራሱ ነው። ይሄም እንደዛ ነው የሚናገረው። በሌላ አነጋገር ሲያስቀምጥልን እናንተ እንቁዎች ናችሁ ነው እያለን ያለው አይደል? እኛን እንቁዎች ናችሁ ነው እያለን ያለው። የፈለገውም መጥቶ ሊገዛው የፈለገውም እንቁ ነው ሊገዛ የፈለገው። ነጋዴው የሚፈልገው እንቁ ነው የፈለገው። እንቁ ግን የጠፋ እንቁ ነው። ተፈልጎ የተገኘ እንቁ ነው። እንደገና ተፈልጎ የተገኘ እንቁ ነው። በአዳም ምክንያት ጠፍተናል። በኃጢአት ምክንያት ጠፍተናል።
ምንም እንኳ እንቁ ብንሆን የጠፋን ነበርን። እንደገና ሌላ ዋጋ መከፈል ነበረበት። እንደገና ነጋዴው መጥቶ ያንን ዋጋ ከፍሎ እንደገና መውሰድ ነበረበት። እንደገና መውሰድ ነበረበት። ስለዚህ ይሄ እንቁ የሚለው ቃል ልዑል ነው። ልዑል diamond ማለት አይደለም። የምናስረው diamond ከመሬት የሚወጣ ሳይሆን ከዛጎል ውስጥ የሚገኝ፣ ከ shell ውስጥ የሚገኝ ማለት ነው። Oyster የተባለ እንትን የአሳ ዘር በሉት እና እዛ ውስጥ የሚገኝ ነው እና ከጥልቁ ባህር የሚገኝ ነው። እዛ ውስጥ ነው የሚለቀመው ማለት ነው። እና እዛ ውስጥ ተለቅሞ የሚመጣ ነው። በጣም expensive ነው። በጣም ውድ ነው። ዋጋዋ እጅግ የበዛ አንዲት እንቁ፣ አንዲት እንቁ ነው የሚለው መጽሐፍ ቅዱስ። አንዲት እንቁ ባገኘ ጊዜ ነው የሚለው መጽሐፍ ቅዱስ። አንዲት እንቁ። ስለዚህ ይሄ እስከ ዝም ብዬ search ሳደርግ እስከ 13 ሚሊዮን ዶላር የሚሸጥ የአንገት እንትን አለ፣ ልዑል ዛጎል በዚህ የተሰራ ማለት ነው። እና ከባህር ምንድነው ግን ሊለን የፈለገው ሲለ እኔ ዝም ብዬ ይሄንን ልንገራችሁ። ምናልባትም ይሄንን ምሳሌ የተጠቀመው ጌታ ኢየሱስ ክርስቶስ ተውጠን ነበረ እና እዛ ውስጥ በጨለማ በዛ በድቅድቁ ጨለማ ውስጥ ከባህር በታች በጥልቁ ውስጥ ማለት ነው፣ በጨለማው ገዢ በዲያብሎስ ስር የዲያብሎስ ንብረቶች ሆነን ማለት ነው። በኃጢአት ስንወድቅ እዛ ውስጥ ወድቀን ነበረ። እዛ ውስጥ ወድቀን ነበር። ማንም እዛ ውስጥ ገብቶ ሊያወጣን የሚችል ወንድ እንዳይኖር ተደርጎ ታሽጎብን የነበረ ሰዎች ነን። ግን ኢየሱስ ክርስቶስ መጣና እነዛ በኃጢአት የተጨማለቁ በጨለማ ውስጥ የወደቁ ከጥልቁ ባህር ውስጥ ያሉትን እንቁዎች ነው የሰበሰበው ጌታ መጥቶ በደሙ። ያን ለማድረግ ግን ዋጋ መክፈል ነበረበት። ስለዚህ እነዛን እንቁዎች ባገኘ ጊዜ፣ ዋጋን ባገኘ ጊዜ ሄዶ ያለውን ሁሉ ሸጠ። ያለውን ሁሉ ሸጠ። ክብሩን አስቀምጦ ራሱን እንደ ሰው አድርጎ የባሪያን መልክ ይዞ ባዶ ሆኖ እግር እያጠበ ራሱን ሸጦ ራሱን ያለውን ነገር ሁሉ ሸጦ እኛን ገዛን። እግዚአብሔር የተመሰገነ ይሁን። እኛን ገዛን። ይሄ ቃል በጣም ብዙ ትርጉም አለው። ሄዳችሁ አጥኑት ብትፈልጉ። ግን አንዲት እንቁ ነው የገዛው። አንዲት እንቁ ነው። ሚሊየን እንቁ አይደለም የገዛው። አንዲት church ናት ያለችው። አንድ አካል ነው። አንድ ዓላማ ነው። አንድ ዓላማ ነው። አንድ ሐሳብ ነው። አንድ አጀንዳ ነው። አንድ ግብ ነው። አንድ ፍጻሜ ነው። ለአንድ ነገር ነው የተጠራ ነው። ለአንድ ነገር ነው የተጠራ ነው። ሚሊየን ነገር እንድናከናውን አይደለም የተጠራ ነው። ለአንድ ነገር ነው። ስለዚህ ዋጋዋ እጅግ የበዛ እንቁም ባገኛት ጊዜ በደሙ ዋጀና ሙሽራዬ አለ። ሙሽራዬ ብሎ ከዛ ከተደበቅንበት በማየውን ነገር በእርያው ማለት ነው። በእርያው ስር የተጣለ እንቁዎች ነበርን፣ ልዑሎች ነበርን፣ በዛ ውስጥ ነበርን። ስለዚህ ከዛ ከእርያው እንደገና አነሳና ያ እኮ የተወደደ እኮ ነው። ዋጋ ከፍሎ አጠበንና አነጻንና ቀደሰንና ከዛ በኋላ ይዞበት ያንን እንቁ እዛ ማንም በቃ ይኑር አይኑር ይሙት አይሙት ምንም እኮ ዋጋ የለውም እኮ። ይሄ ልዑል የተባለው እንቁ የተባለው ነገር ወጥቶ ከባህር ወጥቶ ከሚገማው አሳ ወጥቶ ከተደበቀበት ወጥቶ የከበረ ዋጋን አግኝቶ በሚሊዮን እየተጠራበት ሰው አንገት ላይ ሲሆን ሰው እጅ ላይ ሲሆን ነው የሚከብረው። አለቀ። ካለበዛ ምንም ውበት የለውም፣ ምን የለውም፣ ምን የለውም። እዛው ነው በቃ። ሚሊዮን ዓመት ተቀምጦ በስብሶ ይቀራል። ሌላ ምንም ነገር የሚሆነው ነገር የለም። ስለዚህ አመጣና በእንደዚህ አይነት መልኩ አወጣን፣ አጌጠን፣ በቃ የእሱ አረገን፣ የእሱ አረገን። የእሱ ሲያረገን ግን በቃ በእሱ ማንነት አስዋበን፣ ወይም በሌላ አነጋገር የእሱ ጌጥ እንድንሆን አረገን። የእሱ የአንገት አምባር እንድንሆን አረገን። የእሱ የራሱ ሙሽራዬ ብሎ የሚጠራን የራሱ እንድንሆን አደረገን። ስለዚህ ነጋዴውን ላሳያችሁ ነው የፈለግኩት። ያው ትንሽ ወጣ ቢልም ነጋዴ የነጋዴዋ ከነጋዴው ነው፣ ከነጋዴው ከልዩ ያውም ከተለየው የነጋዴው ቅመም ነው እቺ የተሰራችው የሆነችው። ምን ማለት ነው? ልክ እንደዚሁ አይነቱ ምሳሌ ማለት ነው። ዋጋው እጅግ ሲያገኝ ሙሽራዋ እየለመነች ስትመጣ ለውጠኝ ስትለው እኔ አንተ እንቁ ነኝ እያለች እየተጠጋችው እየተጠጋችው ስትመጣው እንደገና ከነጋዴ ውስጥ የወጣ ዋጋ ስለነበረ፣ diamond ኡን የዋጀበት ዋጋ ስለነበረ፣ መዓዛም የሚባል ነገር አለው ነጋዴው፣ ቅመምም የሚባል ነገር አለው ነጋዴው። ምን መዓት ነገር ነው ያለው ነጋዴው። ከርቤ የሚባል አለ አይደል? ከአፉ የሚንጠባጠብ ሞገስ የሚባል አለ። ልብሶቹ ሁሉ በከርቤ በዝባድ በሽቶ በቃ ሁሉ ነገር ያለው ነው።
የቱ እንደሚዘረዘር አላቅም እንጂ ኢየሱስ ብለን ስንጠራ ራሱ መዓዛ ነው ብለናል። ያንን መዓዛ አመጣችና ከነጋዴ የሆነችዋን ቅመማ ቅመም ቀምሞ ከውስጡ ያለውን ጠቅላላ አውጥቶ ከብዙ ቅመማ ቅመም ተቀበለችው። ከነጋዴው ቅመም ሁሉ የሆነች ነው የተባለው። ወይንም ከነጋዴው ቅመማ ቅመም ሁሉ በተዘጋጀ ሽቶ መዓዛዋ የሚያውድ እቺ ማናት ተባለላት። እቺ ማናት? በጣም እኮ የሚያስገርም ነው። በጌታ መሆናችን፣ በጌታ ብቻ የምንገባበትንም ክብር ማወቃችን፣ የተሰጠንንም ክብር ማወቃችን እኮ በቃ እኮ እንዴት አይነት እኮ ከእድለኞች ሁሉ በላይ እድለኞች እንድንሆን ይሄ እድለኛ የሚባለው ነገር አይገልጸውም። በፍጹም ሊገልጸው አይችልም። በፍጹም ሊገልጸው አይችልም። ብናብድ የክርስቶስ እብድ ነን ብለው እንዳበዱት ሰዎች መሆን ነው የሚሻለን እንጂ የምንገባበት ክብር፣ የተጠራንበት ክብር ይሄ ነው የሚባል አይደለም። ይሄ ነው የሚባል አይደለም። ስለዚህ እችኛዋ ማናት የተባለላት ከልዩ የነጋዴ ቅመም ምርጥ ምርጥ ከሚባለው ከክርስቶስ ማንነት ተቀብላለች፣ ተሞልታለች፣ ትሸታለች፣ ትሸታለች። የነጋዴው ቅመም ያለባት በተገዛንበት የደም ዋጋ ልክ ስለምንመዝን ማለት ነው አይደል? እቺ እንቁ አሁን ያየናት በተገዛችበት ዋጋ ልክ ነው የምትመዝነው። ባህር ውስጥ ያለ እንትን ምንም ዋጋ የለውም፣ ምንም ዋጋ የለውም። ማንም ዋጋውን ሊተምን አይችልም። ባህር ውስጥ ያለውን ልዑል እንቁ ማንም እዛ በዛጎል ውስጥ አፍኖ ይኑር አይኑር የማይታወቅ ነው። በቃ ግን ህይወት አለው። በጣም የሚገርመው ነገር ይሄ ልዑል የሚባለው ነገር ድንጋይ ቢሆንም አይደል፣ oyster የሚባለው ነገር ድንጋይ ቢሆንም ህይወት አለው፣ ውስጥ ህይወት አለው። ህይወት ካለው ነገር ነው የሚሰራው። ራሱ እንትኑ እዛ ውስጥ ሆኖ ከህይወት ጋር የተያያዘ ነው። ህይወት አለው። ግን ካልወጣና ወደ ክብሩ ካልመጣ ምንም ህይወት ቢኖረው ሙት ህይወት ነው የሚባለው። ሙት ህይወት ነው የሚባለው። ዋጋው ሊታወቅ አይችልም። ኢየሱስ ክርስቶስ ግን ያንን እንቁ ሲዋጀውና ሲገዛና ሲያመጣና የራሱ ሲያደርገው ግን በተገዛንበት የደም ዋጋ ልክ ነው የምንመዝነው። ስንት ታወጣላችሁ ብንባል እኛ የክርስቶስ ደም ነው ዋጋችን፣ ህይወት ነው የተከፈለልን፣ የተከፈለልን ያ ነው። ለዛ ነው አስቀድሞ እኮ ነው ገና ኃጢአተኞች ሳለን ወደደን ነው የሚለው። ገና ዓለም ሳይፈጠር በክርስቶስ ኢየሱስ ተመረጥን የሚለው ገና እንቁ እዛ ውስጥ እያለ ዋጋ ሳይኖረው ሙት ሆኖ ሳለ እሱ ስላወቀ ዋጋው እጅግ የበዛ አንዲት እንቁ እንዳለችው ስላወቀ ሄዶ ያለውን ሁሉ ሸጦ ገዛት። አሜን። ስለዚህ ልክን ማወቅ ጥሩ ነው። በጣም ልክን ማወቅ ለሌላ ነገር ታልፈን እንዳንሰጥ ያደርገናል። ልክን ማወቅ ማለት ነው። በክርስቶስ የተደረገልንን ነገር ማወቅ ዝም ብሎ ወንበር አያጣላንም፣ የሆነ ነገር አያጣቧጭቀንም። በቃ አያጣቧጭቀንም ወደ ክርስቶስ ስንመጣ ማለት ነው። እዛ ጋር ትግላችን እውነት ብቻ ነው የምትሆነው፣ ሌላ ነገር አትሆንም። እግዚአብሔር የተመሰገነ ይሁን። ስለዚህ ከልዩ ከነጋዴ ቅመም የሆነች ሲላት ምን ማለት ነው? በነጋዴው ቅመም የተገዛች ማለት ነው። ልክ diamond ኡን ገዝቶ ሲያመጣው በዋጋ እሷንም ደግሞ ሲገዛት በነጋዴው ቅመም ተገዛች። ምን ማለት ነው? የነጋዴው ቅመም እሷ ውስጥ ገባ። በራሱ ቅመም፣ በራሱ ቅመም፣ በራሱ ሽታ፣ በራሱ መዓዛ ገዛት። ሲገዛት መዓዛ መዓዛውን የምትሸት ሆነች። መዓዛ መዓዛውን የምትሸት ሆነች። ቅመም ቅመሙን የምትሸት ሆነች። ነጋዴ ነጋዴውን የምትሸት ሆነች። ባጭሩ እሱን ራሱ ነጋዴውን የቅመሙን ነጋዴ የምትመስል ሆነች። የእንቁን ነጋዴ የምትመስል ሆነች፣ የምትመስል ሆነች። በጣም እኮ የሚገርም ነው። ጌታ ይመስገን። በጣም ይሄ በጣም እኮ የተደረገልን ነገር አሁንም በጣም ትልቅ ነው። በጣም ትልቅ ነው። ለዚህ ነው ይሄ ነገር ቃል የሚገልጸው አይደለም። ይሄ እዚህ ጋር ያለው ክፍል አንድ ቃል ነው። መኃልየ መኃልይ ሰለሞን ምዕራፍ 3 ቁጥር 6 ላይ ያለ ቃል ነው የምንነጋገረው። ግን ብትሄዱ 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 የማያልቅበት ባህር ነው። ትልቅ በቃ እውነት ነው። ትልቅ የክብራችንን የተጠራንበትን ክብር የሚያሳይ ነገር ነው። እግዚአብሔር ይመስገን። ስለዚህ ከነጋዴው ማለት ነው። እና ምሳሌ 31:14 ላይ እንደዚህ የሚል ቃል አለ። እርሷ እንደ ነጋዴ መርከብ ናት። ይሄ ሁላችንም እናውቀዋለን እና ብዙ ጊዜ ለሚስት ነው የምንጠቀምበት፣ ግን ከዛ ያለፈ ነገር አለው። ከሩቅ አገርም ምግቧን ትሰበስባለች ይላል። እርሷ እንደ ነጋዴ መርከብ ናት፣ ከሩቅ አገርም ምግቧን ትሰበስባለች። ከሩቅ አገር የሚለው ከሰማይ ማለት ነው። ኢየሱስ ነግሮናል።
እና ከሩቅ አገር የመጣ ወይም ደግሞ ወደ ሩቅ አገር የሄደ ለባሪያዎቹ እያለ ወደ ሩቅ አገር የሚለው ሰማይ ነው። ስለዚህ ከሩቅ አገር ነው ምግቧ የምትሰበስበው። ግን ምንድናት እሷ ብትባል እንደ ነጋዴ መርከብ ናት። ምን ማለት ነው? በምድር ላይ ሆና የነጋዴው መርከብ ናት። እሷ የክርስቶስ መርከብ ናት። የነጋዴው መርከብ ናት። ነጋዴው ክርስቶስ የፈጠራት መርከብ ሆናላታለች። ያቺ ሴት እዛ ጋር ያለችው church ን በላት። ያቺ church የነጋዴው መርከብ ናት። ምግቧ እዛ ውስጥ ያለው መንፈሳዊ ምግቧ፣ እዛ ውስጥ ያለው ሸቀጧ፣ እዛ ውስጥ ያለው ቅመሟ፣ እዛ ውስጥ ያለው ማንነቷ፣ የህይወቷ ስርዓት ምንም በሉት ምንም መርከብ ውስጥ ያለው ነገር ከሩቅ አገር የሚመጣ ነው። ከሩቅ አገር ከሰማይ የሚመጣ ነው። ከዛ መጥቶ እሷ ውስጥ የተጠራቀመባት አሁን በነጋዴው ማንነት የተሞላች፣ በነጋዴው ቅመም የተሞላች፣ በነጋዴው ምግብ የተሞላች፣ በነጋዴው ሰማያዊ ነገር የተሞላች የነጋዴው መርከብ ናት። የነጋዴው መርከብ ናት። አሜን። እቺ በዋጋ የተገዛችው እንቁ፣ ነጋዴው የገዛት በዋጋ የተገዛችው እንቁ የማን እንቁ ናት? የነጋዴው እንቁ ነው የምትባለው። የነጋዴው እንቁ ናት። አሁን ተገዝታለች። ነጋዴው ነው እዛ ውስጥ ያለው እንትን የሚልባት። አሜን። በዋጋ የተገዛ ማለት ነው። ነጋዴ የሚለውን ቃል እንዳናወርደው ዝም ብሎ ተራ የሆነውን ንግድ እያሰብን ማለት ነው። ይሄ የሰማይ ንግድ ነው። ዋጋ የተከፈለበት ነው፣ የተገዛንበት ነው። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ስለሚለን መጽሐፍ ቅዱስ። እቺም ወደዛነት የተለዋወጠ እዛ ውስጥ እሷ ህይወት ውስጥ ስትገቡ የነጋዴ መርከብ ናት፣ የክርስቶስ መርከብ ናት። እዛጋም እዚጋም እዛጋም ስትገቡ መርከብ ውስጥ ገብታችሁም የማየት እድል ቢሰጣችሁ ኢየሱስ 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 ነው። ሌላ የባቢሎን ሸቀጥ የሚባል እዛ ውስጥ የለበትም። ምንም አይነት ባቢሎን ባቢሎን የሚሸት ነገር የለበትም። እችኛዋም ሴት አሁን የምናያት ከነጋዴው ቅመም የሆነችው የነጋዴው ቅመም ብቻ ነው በላይዋ ላይ የሚታየው። ያ እሱ ራሱ ነጋዴው ያስታቀፋት ቅመም ብቻ ነው ያላት፣ ሌላ ነገር የላትም። ስለዚህ በሌላ አነጋገር ምን ማለታችን ነው? እቺ የነጋዴው መርከብ ብለን ስንጠራ፣ እናት ብለን ስንጠራ ነጋዴው ክርስቶስ ጠቅላላ እሱ ያለው ነገር እሱ ውስጥ ያለው ነገር ጠቅላላ ያላት ማለታችን እና ከልዩ የነጋዴ ቅመም ሁሉ የሆነች ይህቺ ከምድረ በዳ እንደ ጢስ ምሰሶ የምትመጣ ወይም የምትወጣው ማናት ተባለላት። እና ይሄ እንግዲህ በጣም ብዙ ነገሮችን የያዘ ነው። መለመን ግን አለብን። አንድ እውነት ነው አሁን ያወቅነው የነጋዴው ቅመም የሚባል አለ በክርስቶስ ውስጥ ያለም ያ መዓዛ የሚባል ነገር ስላለ ማለት ነው። ጌታ ይመስገን። አምስተኛው ይህቺ ከምድረ በዳ የወጣችን የሚል ነው እና መጽሐፉም የሚናገረው ራሱ ቀጥታ ይህቺ ከምድረ በዳ እንደ ጢስ ምሰሶ የወጣች ማናት ተብሎ ነው የተነገረላት። እና መጀመሪያ የምድረ በዳ የሚለውን እንይ። እያንዳንዱ ነገር እዚህ ውስጥ ያለው ዝም ብሎ የተጻፈ አይደለም። ቃል ለማገጣጠም የተጻፈ እንዳይመስላችሁ። ከምድረ በዳ የወጣች ናት። ምድረ በዳ የሚለው ምን ማለት ነው? ልክ በእስራኤል ልጆች ምሳሌ ነው actually የተቀመጠው። እኛ አሁን መንፈሳዊ ጉዞ የምንጓዝበት ማለት ነው። እና የእስራኤል ልጆች ከግብጽ ከባርነት ቤት እንደወጡ፣ ቀይ ባህር ተከፍሎላቸው እንደተሻገሩ በደረቅ ምድር ምን እንደሆነ፣ ጥምቀት እንደሆነ ምን እያለ ነግሮናል ጳውሎስ አይደለም። እኛም በዛ process ነው የወጣነው። ከግብጽ ከባርነት ቤት ወጣን። ከዛ በኋላ እንደገና እና ቅድምም ያየነው ቢሆን በእንቁ ቢሆን አወጣን ምን አለን። ከዛ በኋላ የራሱ ሊያደርገን ወደ ክብር ነው የሚወስደን። ከክብር ወደ ክብር፣ ከኃይል ወደ ኃይል ነው እየሄድን የምንሄደው። አሜን። ስለዚህ ይሄ ምድረ በዳ የሚባለው ነገር በእስራኤል ልጆች ላይ የተነገረውን ነው። የተስፋውን ምድር ለመውረስ የወጣች ማለት ነው። ይህቺ ከምድረ በዳ የወጣች የሚባለው ነገር ቅድም ነግሬያቸዋለሁ። መውጣት የሚባለው ነገር ከአንድ ነገር ወደ ሌላ የተሻለ ነገር፣ ከአንድ ዝቅታ ወደ ሌላ አንድ ከፍታ ማለት ነው። ከአንድ ነገር ወደ ተሻለ ነገር የመውጣት ነው። ስለዚህ ከምድረ በዳ የወጣችው ወደ የት ነው? ምድረ በዳ ወዳልሆነ ነው። ወደ ከተማ ነው የወጣችው። ወደ አንድ ክብር ነው የወጣችው። የተስፋውን ምድር ለመውረስ የወጣች ናት። ምን ማለት ነው ግን የተስፋውን ምድር መውረስ ማለት? የተስፋውን ምድር መውረስ ማለት በአዲስ ኪዳን መንፈስ ስናመጣው ፍጻሜያችንን መውረስ ማለት ነው። ፍጻሜያችንን መውረስ ወይ እኛ ከዚች ምድር ላይ በሞት ሄደን የምንገባበት ነገር አለ፣ ወይ ደግሞ ሳይሞቱ እንደዚች ሙሽራ አሸብርቀው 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 የፍጻሜ አንድ የሆነ ሙላት ሲመጣ፣ አንድ የሆነ ሙላት ሲመጣ ክርስቶስን የሚያወርዱ ከሰማይ የሚያመጡ እንደ ማግኔት የምትስብ አንድ ሌላ ሙሽራ አለች። ስለዚህ ምን ማለታችን ነው? የተስፋው ምድር ወራሾች ነን ብለን ስንጠራ የመጨረሻን መጨረሻ የሚያመጡ ማለት ነው። ያንን መጨረሻ ለማምጣት፣ ተስፋውን ለመውረስ፣ ያንን መጨረሻውን ለማምጣት የሚታገሉ፣ የሚሄዱ፣ የሚጸልዩ፣ የሚዋጉ፣ ወደ አንድ የሆነ ፍጻሜ የሚገሰግሱ ማለት ነው። እና በሌላ አነጋገር ምን ማለታችን ነው? አሁን ካሌብና ኢያሱን ብንወስድ ማለት ነው የመጨረሻ መጨረሻ እንዲመጣ ከምድረ በዳ በኃይል የወጡ ማለት ነው። በኃይል የወጡ፣ ይህን ተራራ ስንዞራ በቃ አንዱን ተራራ 38 ዝም ብለን አናልቅም፣ ነገር ግን እግዚአብሔር እንደ እንጀራ ያደርግልናል ብለው ካሌብና ኢያሱ ተነሱ አይደል? የመጨረሻው እንትን የሚባለው እሱ ነው። ስለዚህ በካሌብና በኢያሱ ላይ ሌላ መንፈስ ነበረ። እንደ ቅድሙ አይነት ልዩ የሆነ የነጋዴው ቅመም ነበረ። ልዩ የሆነ መንፈስ ስለነበረባቸው የመጨረሻን መጨረሻ እንዲያመጡ ከምድረ በዳ በኃይል በጦርነት መንፈስ የወጡ ማለት ነው። በሌላ አነጋገር ምን ማለት ነው? ሙሽራዩንና ሙሽራይቱን ሊያገናኙ፣ ሙሽራዩንና ሙሽራይቱን ሊያገናኙ የመንገድ ጠራጊውን ቅባት ይዘው የሚነሱ ማለታችን ነው። ያ ድምጽ ያላቸው፣ ያ የመንገድ ጠራጊው ድምጽ ያላቸው፣ በምድረ በዳ የሚጮህ ድምጽ ያላቸው እንደነሱ አይነቱ ሰዎች ከምድረ በዳ የሚባለው ነገር ኢየሱስም ከዛ ወጥቷል። መጥምቁ ዮሐንስም በምድረ በዳ ነው የሚለው። በምድረ በዳ እየሰበከ ወጣ ነው የሚለው። ከምድረ በዳ ነው የጀመረው። በምድረ በዳ የሚጮህ ድምጽ ሆኖ ከምድረ በዳ እየሰበከ ነው የወጣው። በኢሳይያስ እንደተጻፈ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ድምጽ ሆኖ ተገለጠ። እችኛዋም ከምድረ በዳ መጣች ስንል ዝም ብለን አንልም። አንድ የሆነ ነገር ለመውረስ ነው። አሁን አንድ ፍጻሜን ለማምጣት የምትጓዝ ሰው ናት ብለናል አይደል? እቺ ሹላማይቷ አንድ የመጨረሻን መጨረሻ ለማምጣት የምትጓዝ ሰው ስለሆነች አንድ ነገር የፈሰሰባት ናት። ወይም ደግሞ በሌላ አገላለጽ ብንገልጸው እንደገና የጦርነትን መንፈስ የተላበሰች ናት። የማትሸነፍ undefeated ሆና ማለት ነው የተነሳች። በቃ እንደ ካሌብና እንደ ኢያሱ በጦርነታቸው መካከል እግዚአብሔር ፀሐይን የሚያቆምላቸው፣ ሰይፉን ከሰይፋቸው ጋር አብሮ የሚመዝ ማለት ነው። አንድ ፍጻሜን ለማምጣት የሚወርሱ፣ አንድ የሆነ ነገር ለመውረስ፣ አንድ በቃ የምድረ በዳን መንከራተት፣ አንድ ታሪክ ለመዝጋት፣ አንድ የሆነ ስርዓትን ለመገልበጥ፣ አንድ የሆነ የተስፋውን ምድር ለመውረስ፣ የዘላለም የተስፋ ምድራችንን ለመውረስ የሚንቀሳቀሱ ህዝብ ያለበት ማለት ነው። ከምድረ በዳ ወጣች ብለን ስንናገር ከተማን ለመውረስ ነው የምትወጣው። ከተማን አይታ ነው የምትወጣው። ስትነሳ ራሱ ከተማን ያየች ናት እቺ። ከምድረ በዳ እንደዛ ስትነሳና የምታደናግረውን አይቺ ማናት ሲባልላት ከምድረ በዳ ወደ ከተማ፣ ከተማን ለመውረስ ነው እኛ ምን አይደል? ከተማን አዘጋጅቶላቸዋል ነው የሚለው መጽሐፍ ቅዱስ። ያን ከተማ ነው ያዩት የብሉይ ኪዳን ሰዎች እና አብርሃም ምናምን ሌሎቹም ያዩት ከሩቅ ሆነው የተሳለሙት ያንን ከተማ ነው። ሊመጣ ያለውን ከተማ፣ የማትናወጠውን፣ የማትሸነፈውን፣ ዝም ብላ የማትርገበገበው ማለት ነው። ጸንታ ለዘላለም የምትኖረውን ከተማ ለመውረስ ነው። እንደውም አንዳንዶች ሲናገሩ ከምድረ በዳ ወደ ኢየሩሳሌም ነው የመጣችው። ወደ ኢየሩሳሌም፣ ወደ ከተማ፣ ወደ ተመሸገችው፣ ወደ ሰማያዊ ወይ ለኛ ወደ ሰማያዊ ምን ማለት ነው? ወደዛ ከተማ። እዛ ከተማ ላይም ባንደርስ ይሄ እውነት ማለት ነው። ያንን ከተማ ራሱ ማየት፣ በመንፈስ ማየት፣ ለዛ ለሰማያዊ ከተማ መስራት፣ በሰማያዊ ከተማ ስርዓት መሞላት፣ በሰማያዊ አስተሳሰብ በጽዮን ተራራ ላይ እንዳሉ ሰዎች በምድር መገለጥ ነው ብለናል አይደለም? ያ ከተማ እዚህ ሲንቀሳቀስ አንድ ከተማ ነው ብለናል። ያ ህዝብ ሲነሳ የእዛ ጋር ያለው ከተማ እዚህ በምድር ላይ ይገለጣል። ልክ እንደዛ ማለት ነው። ከተማን ለመውረስ ከተማን አይታ የተነሳች ማለት ነው። ከምድረ በዳ ወደ አዲሲቷ ኢየሩሳሌም ጉዞ የጀመረች ማለት ነው። ጉዞ ክርስትና ጉዞ ነው ብለናል። ከክብር ወደ ክብር፣ ከኃይል ወደ ኃይል። ልክ ኢያሱና ካሌብ እንደተጓዙ ተጉዘው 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 ፍጻሜያቸው የተስፋው ፍጻሜ ላይ የደረሱ ሰዎች ናቸው። ከምድረ በዳ ወጡ የሚባሉት ከምድረ በዳ ወጡ፣ ተጓዙ፣ ሄዱ። እችም ከምድረ በዳ ወጣች ማለት ዝም ብሎ ከደረቅ ምድር ላይ ወጣች ማለት አይደለም። ከደረቅ ምድር ላይ ወጣች ሳይሆን አንድን የተስፋውን ምድር ለመውረስ በጦርነት መንፈስ፣ በሙሽራው መንፈስ፣ መንገድን በሚጠርገው የጠራጊው መንፈስ ቅባትና ኃይል ማለት ነው። በዛ መጨረሻን ላመጣ በመጨረሻው ኃይል የምትገለጥ ያ በጣም በቃ በኃይለኛው ከተማን ለመውረስና ከተማን ለመስራት ለመገንባትም ከተማንም ለመውረስ የተነሳች መንፈስ ያለባት እንደ መጥምቁ ዮሐንስ አይነት በምድረ በዳ የሚጮህ አንድ መንገድን የሚጠርግ እንደገና ኢየሱስ ክርስቶስ ዳግም እንዲመጣ የምትሰራ ማለታችን ነው። ይሄንን ስንናገር ማለት ነው። ጌታ የተመሰገነ ይሁን። ግን በምድረ በዳ እንዴት ነው የወጣችሁ ነው። ከምድረ በዳ እንዴት ነው የወጣችሁ ሲባል እንደ ጢስ ነው የወጣችሁ። ይህቺ ከምድረ በዳ እንደ ጢስ ምሰሶ የወጣች ማናት ተብሎ የተነገረላት። ስድስተኛው እንግዲህ እንደ ጢስ ነው። ይሄ በጣም እንትን ነገር ነው እና ጢስ ነው፣ በቃ እንደ ጢስ ነው የተገለጠችው ስትገለጥ ማለት ነው። ምን ማለት ነው ቢባል ጢሱ ራሱ ቅድም የመጣንበት ከርቤው የሚባለው፣ ጣፋጩ ዕጣን የሚባለው፣ ሽቶ የሚባለው፣ ቅመሙ የሚባለው አይደል? የሽቶ መዓዛ ጠቅላላ ማለት ነው። ቅድም ያየናቸው የሚንጠባጠበው ጣፋጩ ምናምኑ የሚባለው ቅርንፉዱ፣ ቀረፋው ምናምኑ ተጠራቅሞበት ተጠራቅሞበት እንዳለ የእግዚአብሔር መዓዛ የምንለው ክርስቶስ የምንለው እሱ ራሱ እንደሚሸተት ሆኖ የወጣበት ማለት ነው። እንደሚሸተትበት ሆኖ ወደ እግዚአብሔር የወጣበት እንደ ጢስ ወጣች ሲባል ምን ማለታችን ነው? ከምድረ በዳ እንደ ጢስ ወጣች ሲባል እየሸተተች ነው። እየሸተተች ክርስቶስን እየሸተተች የወጣች ማለት ነው። ባጭሩ ቅመሙን እየሸተተች፣ ዕጣኑን እየሸተተች፣ እየተጨሰ ነው የወጣችው። በእግዚአብሔር ፊት የሚሸተት ኢየሱስ ክርስቶስ እኮ በመስቀል ላይ ሲሞት በእሳት አልተቃጠለም አይደል? በብሉይ ኪዳን እንደነበረው ነገር ሞቷል። በእርግጥ ግን ሽታ አለው፣ መዓዛ አለው። ልክ እንደዛ ነው። እቺ ከምድረ በዳ ስትወጣ ሞቱን በሚመስል ሞት ትንሣኤውን በሚመስል ሕይወቱን ተካፍላ ስለወጣች ብዙ ነገር የነጋዴው ነገር እሷ ላይ ስላረፈባት አሁን እሷ የምትሸተት ሆናለች። የምትሸተት ሆና መውጣቷን የሚያሳይ ነው ጢስ የሚለው ቃል በብሉይ ኪዳን ያው በደንብ ስለሚጨስ ማለት ነው። እና የቅዱሳን ጸሎት እንደ ጭስ ሆኖ ነው አይደለም እንደ ራሱ የሚሄደው ወደ እግዚአብሔር ሲሄድ። ስለዚህ በቅመሙ ተራራ ላይ ራሷን እንደሚሸተት መዓዛ ያቀረበ ሕዝብ ያለበት ቦታ ማለታችን ነው። አሁን ጢስ ስንለው በቅመሙ ተራራ ላይ ቅድም በተነጋገር ነው። አሁንም ያለነችው ቅመሙ ተራራ ላይ ነው። Actually ከቅመሙ ተራራ ላይ ተሞልታ መጥታ አሁን ግን ወደ ሌላ ክብር ልትገባ ነው። ማናት ሲባል ሌላ መልስ አለ። ማናት ለሚባለው ነገር ራሱ መጽሐፍ ቅዱስ የሰለሞን አልጋ ናት ብሎናል። ስለዚህ ሌላ መልስ አለ። ግን ለዚህኛው አሁን ላለችበት በቅመሙ ተራራ ላይ ራሷን እንደሚሸተት መዓዛ አድርጎ ያቀረበ አንድ ህዝብ ያለበት ቦታ ነው። አንድ ህዝብ፣ ይሄ ጢስ የሚባለው ነገር ህዝብን የሚያመለክት ነው። አንድ ሰው አይደለም፣ ብዙ ህዝብ፣ ነገር ግን የማይቆጠር አንድ ሆኖ በከርቤውና በዕጣኑ መዓዛ የተሞላ እንደ አንድ ህዝብ ማለት ነው። እንደ አንድ ህዝብ የሚጨስ፣ እንደ አንድ ህዝብ ጠረን ያለው፣ እንደ አንድ ነገር ጠረን ያለው፣ ያኛውም ከርቤ ነው፣ ይኛውም ከርቤ ነው፣ ያኛውም ከርቤ ነው፣ ሁሉም ከርቤ ነው የሚሸተው። ያኛውም ዕጣን ነው፣ የኛውም ዕጣን ነው የሚሸተው። በአንዱ የክርስቶስ ትምህርት ተሞልቶ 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 ራሳቸውን የሚባለውን ነገር አጥፍተው በዛ በከርቤው ተራራ ላይ አንድ ህዝብ ነው። አንድ ህዝብ አንድ ነገር እየሸተተ ወደ እግዚአብሔር ሲቀርብ ወይም ሰራዊቱ ባለፈው እንዳየነው አይደል? በእግዚአብሔር ተራራ ላይ ያ ድምፁ የመጣለት ሰራዊት ወደ መሆን ሲደርስና ያ መዓዛ ወደ እግዚአብሔር ሲሸት ምን ይባላል? ጢስ ይባላል። ጢሱ አንድ የሆነ ዕጣን አይደለም፣ የብዙ ሰው ህይወት ነው። እንደ ምሰሶ ሆኖ የጨሰው በእግዚአብሔር ፊት። ስለዚህ ጭስን መለየት ትችላላችሁ። አሁን በምድር ያለውን ጭስ እፍ ብትሉት ወደዛ ሊሄድ፣ እፍ ብትሉት ወደዚህ ሊሄድ ይችላል አይደል? ጭሱን በንፋስ እንትሉት ትችላል። ግን ጭሱን መቁጠር ትችላላችሁ ወይ ነው? ይሄኛው አይቆጠርም። የሚገልጽልን መንፈሳዊ ነገር ስለሆነ ጭስን መቁጠር እንደማይቻል፣ አንድ ሁለት ሶስት ጭስ፣ አራት ጭስ፣ አምስት ጭስ ብሎ መቁጠር እንደማይቻል፣ የሚነድ ጭስ አንድ ሆኖ ነው የሚወጣው። አንድ ሆኖ እንደሚወጣ ማለት ነው። አንድ ሆኖ እንደሚወጣ ያ አንድ ሆኖ የሚሸት ህዝብ ማለት ነው። አንድ ጠረን ያለው፣ አንድ መዓዛ ያለው፣ አንድ ጩኸት ያለው፣ አንድ ጩኸት ያለው፣ አንድ ድምጽ ያለው፣ አንድ ልመና፣ በተለይ ይሄ ልመና የሚባለው ነገር አንድ ልመና ያለው፣ ወደ እግዚአብሔር የሚጨስ አንድ ልመና ያለው፣ አንድ ዓላማ ያለው፣ አንድ ምጥ ያለው፣ አንድ የሚደመጥ፣ በአንድነት የሚደመጥ፣ በሌላ አነጋገር በአንድነት የሚደመጥ ህዝብ ነው። ይሄ አሁን ወጣች ሲባል አንድ ብቻ አይደለም፣ አንድ ህዝብ እንደዚህ ሆኖ ሲወጣና በአንድነት የሚጮህ ጩኸት በአንድነት ሲደመጥለት ሲሸተትለት በእግዚአብሔር ፊት እንደዛ ማለት ነው። ምናልባት ቃሉ እንደገና ካነበብነው በደንብ ሊገባችሁ ይችላል። ይህቺ ከምድረ በዳ እንደ ጢስ ምሰሶ የወጣችው ማናት? ስለዚህ እንደ ጢስ ስትወጣ ይሄ አሁን የተነጋገርነው ጠቅላላ ከዚህም በላይ የሆነ ነገር ነው እና ህዝብ ነው መጽሐፍ ቅዱስ እንደሚነግረን ማለት ነው። ህዝብ እና አንዳንድ ትርጉሞች ዳመና ይሉታል። ዳመናውም ህዝብን የሚያመለክት ነው። ግን የማይለያይ ህዝብ ማለት ነው። የተጣበቀ ህዝብ፣ በአንድነት ወደ እግዚአብሔር የሚጮህ ህዝብ፣ አንድ ዓላማና አንድ አጀንዳ ይዞ የተነሳ ህዝብ በእግዚአብሔር ፊት ታየ። ይሄ ህዝብ ደግሞ ሰባተኛው ነጥቤ ነው። ይሄ ህዝብ ምንድነው የተባለለት?
ምሰሶ ነው የተባለለት፣ እንደ ምሰሶ ነው። ወይም ደግሞ አምድ፣ አምድ ማለት ነው። ሌሎችም ትርጉሞች እንደዚሁ አምድ ነው የሚሉት፣ pillar ምሰሶ ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ይሄ ምሰሶ ምን ማለት ነው? እንደ ጢስ ምሰሶ የወጣች ሲለን ምን ማለት ነው? ባጭሩ ያው ጢስ የሚለውን አይተናል። እንደ ጢስ ምሰሶ ግን የሚለውን ምንም እንኳ አሁን ዝም ብሎ ምሽ እንትን አይደለም፣ እንደው እዛች ጋር ጢስ ተብሎ ይሄ ጢስ ዝም ብሎ በንፋስ የሚሄድ እንዳንል እግዚአብሔር ደግሞ ያንኑ ጭስ ምሰሶ አድርጎታል። ምሰሶ አድርጎታል። አንዳንድ ጊዜ አይደለም እንደው ትንሽ ነገር እዚህ ጋር ስታዩ የግድ እኮ ለመታየት ትንሽዬ ጭስ ሆኖ ሶስት ሰው፣ አራት ሰው፣ አምስት ሰው በአንድ ሀሳብ፣ በአንድ ዓላማ፣ በአንድ አጀንዳ የሚያጨሰው ጭስ ሌላ ቦታ ካለው ይለያል። ምናልባት ሌላ ሰው አይቷችሁ ሁለት አይ እነዚህ የትም አይደርሱም ሊላችሁ ይችላል። በእግዚአብሔር ፊት ግን ያቺ ጭስ ምሰሶ ናት። ምሰሶ ነው፣ የማይናወጥ ነው። Unshakable የሆነ ማለት ነው። የማይናወጥ፣ ለዘላለም ጸንቶ የሚኖር አስደናቂ የጸጋው ኃይል የተገለጠበት አምድ ነው። ይህ አምድ ነው። ማንም እንደዚህ በቀላሉ ሊነቀንቀው የማይችል አምድ ነው የወጣችው ከምድረ በዳ ስትወጣ፣ ተስፋውን ለመውረስ ስትወጣ የተሰጣት ማዕረግ፣ የተሰጣት ማንነት፣ የተሰጣት ክብር ሆና የወጣችው በተለየ መልክ ነው የወጣችው። የማትሸነፍ፣ የማትረታ ድል ነሺ አምድ ሆና ነው የወጣችው። ድል የምትነሳ አምድ። ስለዚህ መጽሐፍ ቅዱስ ስለዚህ ብዙ ነገር ይናገራል። ያው መጽሐፉ እንዳለ ስለ አምድ የሚናገር ስለሆነ ማለት ነው። ግን በጣም የሚጠቅመንን ነገር እኔ ልንገራችሁ። ራእይ 3:12 ላይ ያለው እና ከዚህ ነገር ጋር በጣም ይያያዛል። ይሄ አምድ የሚባለው ነገር ምንድን ነው? ለምንድን ነው አምድ የሆነችው? በደንብ አስተውሉ። መዓዛ አላት፣ ከርቤ አላት፣ ዕጣን ያላት፣ ከልዩ የነጋዴ ቅመም ቅድም እንዳየነው የሆነች ማለት ነው። የሆነችው እቺ መዓት ነገር የተጠቀጠቀችው ከምድረ በዳ ስትወጣ የጦርነትን መንፈስ ሙሽራይቱንና ሙሽራውን ለማገናኘት በምድረ በዳ በቃ የሚጮህ ድምፅ ሆና መንገድ ጠራጊ ሆና የተነሳችው ያ ትልቅ የጦርነት መንፈስ በውስጧ የገባ ከምድረ በዳ ስትወጣ እንደ ጢስ ሆና እንደ አንድ ሕዝብ ሆና በእግዚአብሔር ዘንድ እንደሚሸተት ሆና ስትወጣ አምድ ሆና ነው የወጣችው። አምድ፣ የማይናወጥ አምድ ሆና ነው የወጣችው። እና መጽሐፍ ቅዱስ ራእይ 3:12 ላይ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ይሄ መጽሐፍ ነው የሚለው፣ የአዲስ ኪዳን መጽሐፍ። ድል የነሳውን በአምላኬ፣ በማን? በአምላኬ፣ በእግዚአብሔር ማለት ነው። በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። ወደፊት ከዛ ከቶ አይወጣም። የአምላኬ ስምና የአምላኬ ከተማ ስም ማለትም ከሰማይ ከአምላኬ ዘንድ የምትወርደውን የአዲሲቱን ኢየሩሳሌምን እንዲሁም ወይም ደግሞ የአዲሱንም ስሜን በእርሱ ላይ እጽፍበታለሁ ብሎ ይናገራል። ይሄ እንግዲህ ይህንን ዝም ብለህ ራሱ ቃሉ ስለሚናገር ምንም ማድረግ አልችልም። አምድ ሳሉ፣ አንድ አምድ ሳሉ። አምዱ ቅድም እንደነገርኳችሁ ነው። ከርቤው ምናምን ሁሉ ነገር ያላት አንድ ጭስ የሆነች የምትሸተት፣ ወደ ሰማይ የምትሸተት፣ የምትወጣ፣ መዓዛዋ የሚወጣ፣ በጎንም በግራም በቀኝም ምናምን ሰዎች ሊያሸቷት የሚችሉ ማናት የምትባል አምድ ናት። ጭስ ናት። ከርቤ አላት። የነጋዴው ማዕት ነገር አላት። ምን አላት? ምን አለ መዓዛ አላት። ግን አምድ ናት። አምድ ናት። ስለዚህ ያንን አምድ ስትታይ ኧረ ይህቺ ማናት ተባለላት። ቅድም እንደተባለው የምታደናግረው ይህቺ ማናት ተባለ። ስለዚህ ያቺ አምድ የተባለችው አምድ ማለት ነው ምን አይነት ነገር አለባት በውስጧ ቢባል በአዲስ ኪዳን እውነት፣ በዚህ እውነት መሰረት አምስት ነገሮች አሉባት። አንደኛ በአምላኬ መቅደስ ራሱ በመቅደስ ውስጥ አምድ እንድትሆን ተደርጋለች፣ ይሰጣታል። ድል ነስታ ስለሆነ ከምድረ በዳ የወጣችው የተስፋውን ምድር ልትወርስ ስለሆነ እየገሰገሰች ስለሆነ አንድ የተዋጊነት መንፈስ ያለባት ስለሆነች ማናት የተባለላት ድል ነስታ ስለወጣች ድል መንሳትንም ስላገኘች በአምላኬ መቅደስ የመጀመሪያው ነገር ራሱ ይሄን ራሱ አምድ መሆን የዘላለም አይ ነው በምን እንደሚገለጥ አላውቀውም፣ እንዴት እንደሆነም አታውቁትም። ቢጫውን ነጸብራቂውን የት ቦታ ወስዶ እንደሚተክላችሁ በምን አይነት መልኩ እንደሚያስቀምጣችሁ አታውቁም። ግን አንድ በአምላኬ መቅደስ የሚባል ቦታ ላይ በእግዚአብሔር የዘላለም ማዕድ ውስጥ የዘላለም ክብር ውስጥ የዘላለም ኑሮ ውስጥ ማለት ነው አንድ አምድ ሆኖ መኖር፣ አንድ አምድ ሆኖ መኖር አለ እዛ ውስጥ። እሱ ብቻ አይደለም።
ይሄንን ድል መንሳት አግኝተን ያ ቃል አሁን ከተነገረልን፣ አሁን በአምላካችን በእግዚአብሔር ከተነገረልን ማለት ነው። ይሄ ድል ለነሳው ሰው ይሄን እሰጠዋለሁ ብሎ እግዚአብሔር አሁን ከሰማይ ለዚህ ሰው ይሄ ይሰጠው ብሎ ቢናገር በዚህ ምድር ላይም በተወሰነ መልኩ የሚገለጥ ነው። ይሄ እውነት የሚገለጥ ነው። ስለዚህ አምድ መሆን አለ። ሁለተኛው ምንድነው? ወደፊት ከዚህ ከቶ አይወጣም። ዝም ብሎ ተሰብስበን በክርስቶስ ኢየሱስ ጴንጤ ነን ብለን አምነናል ብለን የኢየሱስን ስም እየጠራን ዝም ብለን የምንሻገር ብቻ ሰዎች አይደለንም። ልዩነት አለ። ልዩነት የሚባል አለ። ልዩነቱ ደግሞ ይህ ነው የሚባል ልዩነት አይደለም ያለው በዘላለም ክብር ውስጥ ይህ ነው የሚባል አይደለም። እና ለሐዋርያቶቹ የተሰጠ ነገር አለ፣ እኛም ማናገኘው፣ እነ ጳውሎስ የሚቀበሉት አለ፣ እኛም ማናገኘው፣ እኛም ደግሞ በዘመናችን አገልግለንበት ስንሄድ የምናገኘው ነገር አለ። ግን በዚች ምድር ኑሮ የተወሰነ ነው፣ የተወሰነ ነው። ስለዚህ መጣና ድል ለነሳው አይ ይሄንን እንሰጠዋለሁ፣ በአምላኬ መቅደስ አምድ አደርገዋለሁ። ያልነሳውስ አይሆንም። በቃ ከዛ በኋላስ ወደፊት ለዘላለም ማለት ነው። ወደፊት ከዚህ ከቶ አይወጣም ተብሎ ተነገረለት። ይሄ አምድ አሁንም የዚህ ቃል ክብር ምን እንደሆነ አናቀውም ነው የምላችሁ፣ አናቀውም። ግን በጥቂቱ ታምነን ሳያዩ የሚያምኑ ብፁዓን ናቸው እንደተባለ ሳናይ አምነን ነው መንቀሳቀስ ያለብን እንጂ ከዚህ አይወጣም ሲል ምን ማለቱ ነው? አምድ ማለቱ ምን ማለቱ ነው? ዝም ብለው እዚህ ጋር የተተከለ አምድ ማለታችን እንዳልሆነ በጣም ይገባናል። እና ክብሩን፣ ኃይሉን፣ ስራውን፣ የቅድስናውን ውበት፣ የግርማዊነቱን ውበት፣ ከእግዚአብሔር ጋር ምን ያህል ቅርብ እንደሆነ፣ በየትኛው የዘላለም ክብር ውስጥ ምን አይነት የዘላለም የስራ ድርሻ እንደሚሰጠው አናቅም። ግን አንድ ትልቅ ነገር አለ። በቃ ይሄንን ነግሮን ሄዷል። ማመንና በዚህ መንቀሳቀስ ነው። በሚገባን ቋንቋ ተነግሮናል ማለት ነው። ከዚህ ከቶ አይወጣም። ሶስተኛው የአምላኬን ስም እጽፍበታለሁ ተባለ። ይሄ የተለየ የሚጻፍበት ሰው አለ፣ የማይጻፍበት ሰው አለ። ከምድረ በዳ እንደ ጢስ ምሰሶ ተሸታችነት ኖሯት ድል ነስታ ስትወጣ ይሄ ሁሉ ነገር ነው የሆነባት። ያ መቅደስ አምድ እንደገና ማትወጣ እንደገናም ደግሞ የእግዚአብሔር የአምላኳ ስም የተጻፈባት ተጽፎበታል። አምዱ ላይ ምን የሚል ስም? የእግዚአብሔር ስም። ያ ስም ተጽፎበታል። ምን አይነት ስም እንደሆነ ላናውቅ እንችላለን። ኤልሻዳይ ይሁን፣ አልፋ ይሁን፣ ኦሜጋ ይሁን፣ ኤሎሂም ይሁን፣ ምን ይሁን አናውቅም። ግን አንድ ትልቅን ስራ የሚሰራ፣ አንድ ትልቅ የዘላለምን ስራ የሚሰራ፣ ለዘላለም ለዘላለም ከኛ ጋር የሚሆን የተለየ ማንነት ምልክት ያለው ሰው ነው። ዝም ብሎ ምልክት ብቻ አይደለም። ደግሞ አበበ ተሰማ ምናምን መኮንን ተብሎ የሚጻፍ አይደለም። ስሙ የተጻፈባቸው ሰዎች የሚቀበሉት የተለየ ክብር አለ። የተለየ ክብር አለ። ስለዚህ የአምላኬ ስም በላይዋ ላይ ይጻፍባታል ተባለ። አራተኛ ደግሞ የአምላኬ ከተማ ስም። ይሄ ነው እንግዲህ። አሁን አያችሁ፣ ይሄ ጦርነት አሁን የምንነጋገረው ጦርነት ከምድር ለምድር የሚያስታቅፈን ነገር አይደለም። እኛ እዚህ ጋራ የሆነ ነገር ለመስራት፣ የሆነ ነገር ለመገንባት፣ የሆነ ስም ለመቀበል፣ አቶ ከሌ ለመባል፣ በዛ በኩል በዚህ በኩል እንደ በቃ ታዋቂ አገልጋይ ስር በመሄድ የተቀባ ምናምን የሚባል ነገር አይደለም። እዚህ ጋር ያለው ሐዋርያነት አይደለም። እዚህ ጋር ላያችን ላይ የሚጻፍብን ስም ፓስተር የሚባል አይደለም፣ ወንጌላዊ የሚባል አይደለም፣ ሌላም አይደለም፣ ሌላም አይደለም። የአምላካችን የዘላለም የእግዚአብሔር የአምላካችን ስም ነው። ያ ስም ደግሞ ምናልባትም ሚስጥር ነው፣ አናቀውም። ያ ስም ነው የሚጻፍብን፣ በእምነት ነው የምንጓዘው። የአምላካችን ደግሞ ከተማ ስም ይጻፍብናል። የትኛው ነው የሚሻለን? የትኛው ነው የሚሻለን? እዚህ ጋር መዓት ነው። ያው እንደምታውቁት ታውቁታላችሁ አይደል? ያው ዝም ብሎ መለጠፍ ሆኗል። ስም አሁን ዝም ብለን እያነሳ ነው የምንለጥፈው። እግዚአብሔር የሚሰጠው እርግቤ የሚባለው ስም ግን ማንም ያነሳው አይችልም ብለናል ባለፈው። እግዚአብሔር የሚያወጣው ስም በኋላም እየሄድን የምናየው ከዚህ ምዕራፍ በኋላ ነው ራሱ የሙሽራዋ ስም የተጠራው። ሙሽራ የሚባለውን ድምጽ የመጣላት ራሱ ከዚህ በኋላ ነው። ስለዚህ ይሄ የአምላኬን ከተማ ስም የማን ነው? የአምላኳ ከተማ ስም የአዲሲቱ የኢየሩሳሌም ከተማ ስም ማለት ነው። እዚሁ ላይ ይናገራል አይደል? ምን ማለት ነው? አዲሲቱ ኢየሩሳሌም ደግሞ ማናት? ሙሽራው ናት። ሙሽራው ናት። አዲሲቱ ኢየሩሳሌም ሙሽራው የሙሽራዋ ስም ማለት ነው። በሌላ አነጋገር አዲሲቱ ኢየሩሳሌም የከተማው ስም የከተማ ይሄ የባቢሎን ስም አይደለም የሚጻፍልን። አንድ ጠፊ ነገር አለ። በደንብ ስሙ። የባቢሎን ከተማ የሚባል የባቢሎን ነገር የሚባል አለ። እሱን ለማጥፋት ነው እግዚአብሔር የሚሰራው ብለናል።
ብዙዎች መጥተው የባቢሎንን ስም ነው የለጠፉት። ሐዋርያም ተብሎ ቢጠሩ ባቢሎናውያን በሆነ አስተሳሰብና ማንነት የተቀበሉት ስም ነው። ብዙዎች እኮ ነው የምላችሁ ከባቢሎን መንፈስ ጋር ተደባልቋል ነገሩ፣ ከከተማው ጋር ተደባልቋል። የከተማው ነጋዴዎች ሆነዋል። ከዚህ ዓለም ለዚህ ዓለም ነው የሚሰሩት ብዙዎቹ የሚንቀሳቀሱት። ስብከታቸው በቃ ሁሉ ነገራቸው ከዚህ ዓለም ለዚህ ዓለም የሆነ ነገር ነው። ወደ እግዚአብሔር ከተማ ዞር ስትሉ ግን የእግዚአብሔር ከተማ ናት። እና አብርሃም ያዩት በድንኳናቸው የኖሩባት ያችን ከተማ አይተው ተቅበዘበዙ ተቅበዘበዙ። የሚይዙት የሚጨብጡት አጡ። መቼ ነው የሚደርሰው አሉ። ይመረምሩ ነበር፣ በየትኛው ጊዜና ሰዓት እንደሚሆን ይፈልጉት ነበር፣ ይለምኑት ነበረ። ግን አምነው ሞቱ ይለናል መጽሐፍ ቅዱስ። አሁንም እዛ ነው ያሉት። ጌታ የተመሰገነ ይሁን። የማትናወጥ ከተማ አለችን። የማትናወጥ ከተማ አለችን። ከተማ ብለን ስንጠራ እግዚአብሔር የሚኖርበት ነው። ስርዓቱ ነው ብለናል። ቅድስናው ነው ብለናል። ውበቱ ነው ብለናል። ግርማዊነቱ ነው ብለናል። የሁሉ ነገር ነው። የከተማይቷ ስም መጥቶ ግንባራችን ላይ ሲጻፍ የአዲሲቷ የኢየሩሳሌም አገልጋዮች ነው የምንሆነው፣ ነዋሪዎች ነው የምንሆነው። ስርዓቱ ስሙ ይዞልን የሚመጣው ነገር አለ። በጠቅላላ በሌላ አነጋገር ሙሽራዬ ሙሽራዬ የምትባለው ስም ተጠራላት። ከዚህ በኋላ ነው የተጠራው ብያለሁ። ስለዚህ መዓት ነገር ነው፣ ተዘርዝሮ የማያልቅ ነገር ነው። ተዘርዝሮ የማያልቅ ብዙ ነገር ይዞልን ይመጣል። አናቀውም። ይሄ ነው አንልም። በቃ እቺ ጋ ነው በቃ እቺ ናት ብዬ አልዘጋም። ምንም ነገር አልዘጋም። እዚህ ትምህርት ውስጥ ሌሎችም ትምህርት ውስጥም አልዘጋም። ይሄ ዝም ብሎ የሚሄድ ነው፣ የሚበላ ዝም በቃ ዝም ብሎ የሚሄድ ነው። በቃ ዝም ብለን የምንለብሰው ነገር ነው። እና ከዛ በኋላ ደግሞ አዲሱንም ስሜን በእርሱ ላይ እጽፍበታለሁ ብሎ ጌታ ተናገረ። የትኛው ነው አዲሱ ስም? ምናልባት በዛ ወቅት ላይ በነበረው የኢየሱስ ክርስቶስ ነው ስሙ አዲሱ ስሙ ወይስ ሌላ አዲስ ስም አለ? አናውቅም። አዲሱን ስሜን በእርሱ ላይ እጽፍበታለሁ ሲል እግዚአብሔር እንደሆነ ለራሱ ስም መስጠት በፈለገው ጊዜ መስጠት ይችላል። ማንም የሚከለክለው ነገር የለም። ማንም የሚከለክለው የለም። ግን እኔ የምነግራችሁ ነገር ምን እንደሆነ ታውቃላችሁ? አሁን ለራሴ ማለት ነው ለራሴ ሌላ ስም ባወጣ መኮንን የሚባለውን ቀይሬ የሆነ ሌላ ስም ብሰጥ ስም ብቻ ነው፣ ስም ብቻ ነው የሚሆነው። ሌላ ነገሬን ገብቶ የሚቀያይረው ነገር የለም። እግዚአብሔር ግን ኢየሱስ ክርስቶስን ከስም ሁሉ በላይ የሆነ ስም ሲሰጠው፣ በምድርም በሰማይም እንዲገዛለት ስም ሲሰጠው፣ ስሙ ውስጥ ጌትነት አለ። ስሙ ውስጥ ግርማ አለ። ስሙ ውስጥ ድል አለ። ስሙ ውስጥ የዘላለም ክብር አለ። ስሙ ውስጥ ብዙ ነገር ነው ያለው። ብዙ ነገር ነው ያለው። አዲስ ስም እግዚአብሔር ለራሱ ቢያወጣ ነው የምላችሁ ነው እንደው ቢያወጣ እና ያንን አዲስ ስም በግንባራችን ላይ ቢጽፈው ለሙሴ የተነገረው ያ ነው አይደለም? ስሜን በፊት ለፊትህ አውጃለሁ ነው ያለው ለሙሴ ሲነግረው የእግዚአብሔርን ስም በፊት ለፊቱ ታውጆለታል። ልክ እንደዛ ማለት ነው። ሲጽፍብን አለቀ። አምዱ ላይ ተጽፎበታል። አምዱ ላይ ወደፊት ከዚህ አይወጣም የሚል አምላኩ ስም ተጽፎበታል። የከተማው ስም ተጽፎበታል። የአዲሲቷ ኢየሩሳሌም የሙሽራይቷ ስም ተጽፎበታል። አዲስ ስም፣ ሌላ ማንም የማያውቀው አዲስ ስም ተጽፎበታል። ወይ የክርስቶስ ስም ሊሆን ይችላል። ምንም ይሁን ብቻ ምንም ይሁን ምን የክርስቶስንማ ስም በላያችን ላይ ከጻፈብን አለቀ አለቀ ነገሩ። እና የዛ የበጉ ስም ተጽፎባቸው ነበር በግንባራቸው የሚል ደናግሎቹ ማለት ነው። የእግዚአብሔርና የበጉ የክርስቶስ ስም ተጽፎባቸው ነበር። ይሄ ስም እንግዲህ እግዚአብሔር በእኛ ላይ የሚጽፈው ስም ከስሞች ሁሉ በላይ የሆነ ስም ነው። ሐዋርያ አይስተካከለው፣ ፓስተር አይስተካከለው፣ ወንጌላዊ አይስተካከለው፣ የ mega church ምናምን የራእይ መስራችና ምናምን በቃ ምንም ነገር አይተካከለውም። ምንም ነገር አይተካከለውም። ምንም ነገር በዚህ ምድር ላይ ያለ የተለያየ ነገር አይተካከለውም። ብዙዎቹ ውሸት ስለሆኑ ነው እንደዚህ ምላችሁ፣ ዝም ብለው ስለሆኑ ነው። እውነትነትን ቢኖራቸው ከስራው ይልቅ ስሙ ላይ ስላደረግን ብዙ ነገሮች ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ይሄ አለ፣ ይሄ ክብር አለ። አሁን ትርጉም ይኖረዋል በደንብ ይሄ ቃል እናንብበው እንደገና። መዓዛዋ እንደ ከርቤና እንደ ዕጣን የሆነችው ከልዩ ከነጋዴው ከኢየሱስ ቅመም ሁሉ የሆነችው ይህቺ ከምድረ በዳ ድል እየነሳች እንደ ጢስ ምሰሶ አንድ ሕዝብ ሆና የወጣች ማናት? ማናት?
እቺ ማናት? በጣም እኮ የሚገርም ነው። አይገርምም? ይሄ ራሱ እዚህ ጋር ብንቆም እንኳን እዚህ ጋር ቆመን ብንሞት ራሱ ይሄን የተሻለ ክብር ነው። ግን ማናት ብሎ የተጠየቀው ይሄን ሁሉ ክብር የለበሰችው ማናት ሲባል መልስ ተገኘ አይደለም? መጽሐፉን ሊፈታ የተገባው አንዳችስ እንኳን ባልተገኘ ጊዜ አለቀስን። በቃ ከዛ በኋላ አታልቅስ፣ መጽሐፉን ሊፈታ ማተሙን ሊፈታ መጽሐፉን ሊገልጥ የተገባው አለ ተባለ። የታረደው አለ አንድ ነው። ይሄም በቃ ማናት ሲባል የግድ ሰማይ መመለስ አለበት። ስለዚህ ጉዳይ ሰው ሊመልሰው ስለማይችል ማናት ለሚለው መልስ እዛው ቁጥር 7 ላይ እነሆ የሰለሞን አልጋ ናት፣ ከእስራኤል ኃያላን 60 ኃያላን በዙሪያዋ አሉ ተብሎ ይሄ ሁሉ ክብር በአንድ ቃል ደግሞ ተቀመጠላት። ምን በሚል? የሰለሞን አልጋ ናት እቺ። እቺ ማናት ስትባል የሰለሞን አልጋ ናት ተባለላት። ይህንን እንግዲህ የሚቀጥለው ጊዜ በደንብ እናየዋለን። ግን እስካሁን የመጣነውን በደንብ አድርጋችሁ ያመላለሳችሁ እየጸለያችሁበት እየለመናችሁ በቃ ለኛ ስለሆነ የተጻፈልን ያንን ወደ ህይወታችን ማስገባት አለብን። ከዛ እግዚአብሔር ደግሞ በመጠነው በዘመናችን በመጠነው ልንደርስበት ባለው ባልተነካው ባልተጠጣው ከልዩ ከነጋዴ ቅመም በሆነው ከሱ ከተለየው እኮ ነው የምላችሁ፣ ከተለየው መዓዛ ከተለየው ሽታ ምናልባትም በሰው ልጆች ታሪክ ውስጥ እስከ ዛሬ ድረስ ፈሶ ከማያውቀው ከኢየሱስ ክርስቶስ ውስጥ ከሚወጣው መዓዛ ከዛ ተካፋይ እንዲያደርገን፣ ከዛ ተካፋይ እንዲያደርገን ዝም ብሎ ያን ለአገልግሎት ሩጫ ሳይሆን አንድ የሆነ በምድረ በዳ እንደ ጢስ ምሰሶ ሆኖ የሚወጣለት የሚሸተት ትውልድን ለማስነሳትና እዛ ትውልድ ውስጥ ደግሞ አብሮ ለመሆን ማለት ነው። ይህንን የምንለምነው ዝም ብለን ከምድር ለምድር አይደለም የምንለምነው፣ አንድ የእግዚአብሔርን ዓላማ በምድር ላይ አከናውኖ ለመሄድ ነው ይሄ ሁሉም የሆነው እና እቺ የሰለሞን አልጋ ናት። ጌታ የተመሰገነ ይሁን። የሚቀጥለውን እንግዲህ ሌላ ጊዜ በሰፊው እናየዋለን።